እኔ ቅር የምለኝ ባልሞት ነበረ ብዬ ነው።
አሊን ቆጨው። የልጅነት ቋንቋ ዜማችን አሊ ቢራ መሐመድ ሙሳ አሊን ቆጨው። እሱ ድንበር የለውም። ከኦሮምኛ እስከ አማርኛ፣ ከአማርኛ እስከ አረብኛ፣ ከአረብኛ እስከ እንግሊዝኛ፣ ከእንግሊዝኛ እስከ ሶማልኛ በሚያስገመግም ድምፁ ልብን በሚሸረሽር ዜማው አዚሟል። አሊ ቢራ መሐመድ ሙሳ ባልገባን ግጥም የመሰጥን በዜማውና በድምፁ ብቻ ያግባባን፣ ከድሬ እስከ መቀሌ ከጎንደር እስከ ባሌ አውርተን የተግባባንበት የልጅነት የትዝታ ቋንቋችን አሊ መሐመድ ሙሳ አሊ ቢራ። በሚገባን ቋንቋ ከፋፍሎ ሲያባሉን በማይገባን ቋንቋ አንድነትን የሰበከን ያግባባን ዋልታና ማገር ሆኖ ስለ ፍቅር ያዜመ ስለ ፍቅር ማገር የሆነ አሊ ቢራ መሐመድ ሙሳ። እሱ ድንበር አልባ ነው። እሱ ድንበር የለውም። ሙዚቃ ነፍሱ ናት። ምቷና ምቱ ብቻ እየነዳ በሰው ልብ ላይ ያሳርፈዋል። እሱ አማሌሌሌሌ ሲል ልባችን በትዝታ ተቃኝቷል። እሱ በረኖታ በረኖታ ብሎ ወጣቱን ወደ አስኳላ ፊቱን እንዲመልስ አድርጎታል። አሊ በዜማው፣ አሊ በግጥሙ፣ አሊ በሙዚቃው ያልዳሰሰው አንዳች የለም። አሁን ግን አሊን ቆጭቶታል።
አው እኔ ቅር የምለኝ ባልሞት ነበረ ብዬ ነው። ከሞትኩ ቅር የሚያሰኘኝ ማለት ነው። ከሞትኩ ቅር የሚያሰኘኝ አዎ ባልሞትኩ ነበረ ብዬ ባስብ።
የቃለ ልሳን ቅመሙ የባለቅኔ ቀለሙ ነጠበ እንጂ ፈሰሰ አንበል ቢዘነበል እንኳን ደሙ፣ ሰከነ እንጂ ከሰለ አንበል ቢከሰከስ እንኳን አጽሙ፣ የቃል እሳት ነበልባሉ አልባከነምና ውሉ የዘር ንድፉ የፊደሉ ቢሞት እንኳን ሞት አትበሉ። አዎ አሊ ቢሞት እንኳን ሞት አትበሉ የሚባልለት ልክ በሎሬቶ ብዕር የሚቃኝ የዘመን ምልክት የዘመናዊው የኦሮምኛ ሙዚቃ ፈር ቀዳጅ ዋልታና መገር ነው። አሊ ቢራ መሐመድ ሙሳ በሱራፌል ገልገሎ በተጻፈው የምስራቅ ዋርካ በተሰኘው መጽሐፍ ላይም ስለ አሊ እንዲህ ሰፍሯል። አሊ ቢራ መሐመድ ሙሳ ከቤተሰቦቹ በወጣለት ስም አሊ መሐመድ ሙሳ ተብሎ የሚጠራው ጀግናው ዘፋኝ የተወለደው በቀሽቲዋ ድሬዳዋ ከተማ በገንደ ቆሬ ተብሎ በሚጠራው ሰፈር በ1939 ነው። በሕፃንነቱ የተለያዩ የሀገር ውስጥና የዓለም አቀፍ ሙዚቃዎችን እያዳመጠ ያደገው አሊ መሐመድ ሙሳ ለትምህርት ቤት ጓደኞቹና ለቤተሰቦቹ በማንጎራጎር ነበር የሙዚቃ ሕይወቱን የጀመረው። ገና ያኔ ገና በልጅነቱ በድሬዳዋ ውስጥ ብዙ ቋንቋዎች መኖር ያልገደበው አሊ በአረብኛ፣ ኦሮምኛ፣ ሀደርኛና ሶማልኛ ሌላም ሌላም ቋንቋዎችን በሚገርመው ድምፁ ተጫውቶታል። ከዛም በ14 ዓመቱ አሊ አፈረን ቀሎ የተባለ የኦሮሞን ሙዚቃ ለማስተዋወቅ ዓላማ ያደረገ የባህላዊ ሙዚቃ ቡድንን ተቀላቀለ። የሙዚቃ ቡድን ውስጥ ልክ እንደሱ ሞክሼው አሊ ሸቦ የሚባል ሰውም ነበር። ይህም ሰው አሊ መሐመድ ሙሳን ሙዚቃ እንዲጫወት ገፋፋው። ማለትም ትንሹ አሊ፣ አሊ መሐመድ ሙሳ ትልቁን አሊ አሊ ሸቦ ስላየ ነው ወደ ሙዚቃው የገባው። አሊ መሐመድ ሙሳ ቢራ ደባሬ የሚለውን ዘፈን ሲጫወት በህዝቡ ተቀባይነትን አገኘ። እንደዛውም የድሬዳዋ ህዝብ በራሱ ፍላጎት የታዳጊውን ስም ከአሊ መሐመድ ሙሳ ወደ አሊ ቢራ ቀየረው። ከዚያም ጊዜ ጀምሮ አሊ ቢራ ተብሎ ይጠራ ጀመር። በኦሮሞ ህዝብ ታሪክ ውስጥ የመጀመሪያ የሚባለውን ኦሮምኛ የሙዚቃ አልበም ያሳተመውም አሊ ቢራ ነው።
በ1963 ዓ.ም። አሊ በብዙዎች ዘንድ ራስን ለመቻልና ለዓላማ በጽናት ስለመቆም ያለመታከት ደጋግሞ የሚሰብክ የመልካም አባት ተምሳሌት ተደርጎ ይቆጠራል። ስለ ኦሮሞ የባህል ጭቆና ግድ ባይሰጠኝና ለመታገል ባልወስን ኖሮ ዛሬ ላይ ታዋቂ የአማርኛ ዘፈን መሆን እችል ነበር ይላል አሊ። እሱ ለሚያምነውና ሌሎችም እንደሚስማሙበት አሊ እምቁን የኦሮሞ ባህል አሳንሶ የማየትን የተዛባ አመለካከት የጠገነና ያረቀ የጥበብ ወጌሻ ነው። ሌሎች የኦሮሞ አርቲስቶች ለዘመናዊው የኦሮሞ ሙዚቃ እድገት የራሳቸውን ወሳኝ ሚና ቢጫወቱም የሙዚቃውን ውልደት እድገትና ህዝባዊነት በመወከል ረገድ አሊ ቢራ የአንበሳውን ድርሻ ይይዛል። በተለያዩ የሀገሪቱ አካባቢዎች የሚኖሩ ኦሮሞዎች በመካከላቸው ያሉትን ልዩነቶች ትተው በአንድ ድምፅ እንዲናገሩ አሊ የማይተካ ሚናን ተጫውቷል። መሐመድ ሐሰን 2013 በትክክል እንዳስቀመጠው የአሊ ዘፈኖች ከተለያዩ አካባቢ ለመጡና የተለያዩ ቀበሌኛዊ ኦሮምኛ ለሚናገሩ ሰዎች ስለሚያሰባስብና ስለሚያግባባ አሊን እንደ አንድ ማዕከላዊ ኮሌጅ መቁጠር ይቻላል። አሊ የእሱን አስተያየት በመሻት ለሚመጡ አርቲስቶች በሩ ሁልጊዜ ክፍት ነው። በደስታ በመቀበል ያበረታታቸውና ገንቢ ሂስም ይሰጣቸዋል። ሰዎችን ለማስቀየም ባይፈልግም ንግግሩ ሁሌም ቀጥተኛ ነው። ሙዚቃ ሸቀጥ አይደለችምና በብር አትተመንም የሚለው አሊ ሌሎች ሰዎች የእሱን ስራዎች ተጫውተው ገንዘብና ዝናን ሲያገኙ ሲያይ ደስታው እጥፍ ድርብ ነው። ታዲያ አሊ ቢራ ለኛ ከእንቁነት አይበልጥም ብላችሁ ነው?
Ammalelele bontuun tala waysammalele naannoo waysammalele naannoo.
አዎን አሊ ቢራ እንቁ ነው። አዎን አሊ ቢራ አንጸባራቂ ነው። በዝምታ ሞገድ የሚነቀንቅ፣ በዜማው ለኦሮሞ ሕዝብ የታገለ፣ ለኢትዮጵያውያን ያዜመ፣ ከጫፍ እስከ ጫፍ በአንድ ቋንቋ የተነገረ አሊ እሱ ብቻውን ቋንቋ ነው። አሊ እሱ ብቻውን ዜማ ነው። አሊ ኢትዮጵያና ኤርትራ ሲጣሉም እሱ ያኔ ነበር፣ ሲታረቁም ኢሳይያስ፣ አብይ እኛና እናንተ እናታችን አንድ ናት ብሎ አዚሟል።
Abiy moo Isaayyaas kan seera jallisee diriirse. Haati teenya takka maaltu addaan nu baase? Haati teenya takka maaltu addaan nu baase?
አሊ የኦሮሞን ሕዝብ ጭቆና፣ አሊ የኦሮሞን ሕዝብ በደል አዚሟል። የማይቀበላቸው ገዢዎች ሲጋብዙትም ለሚወዳቸው ሕዝቦች ሲል የማይፈልጋቸው ሰዎች ፊት ህመሙን ችሎ አዚሟል። ይህ እንደ ውለታ ይቆጠርለታል። የኦሮሞ ሕዝብ ለአሊ ያለው ፍቅር እጅግ ከፍ ያለ ነው። ያኔ ማንንም ከወያኔ ጋር አኔ በተባለበት ጊዜ አሊ ያኔው ኦህዴድ በአዳማ አባገዳ አዳራሽ ፕሮግራም አዘጋጅቶ ሲጠራው ግዴለም ልሂድ ከህዝቤ ጋር እገናኛለሁ ብሎ ሲቀርብ ማንም ያልጨከነበት፣ ማንንም ከነሱ ጋር አሊ የሚለው ህዝብ ጨክኖ ሊጣላው ያልቻለ የህዝቡ ውድ ልጅ ነው። አሊ ቢራ ቋንቋ ነው። አሊ ቢራ ዜማ ነው። አሁን አሊ ቆጭቶታል። ከሞትኩ የሚቆጨኝ አለመሞቴ ያለው አሊ አዎን መኖርን በብዙ ይወዳታል። መኖርን በብዙ ያፈቅራታል። ያ ሲታገል የነበረው፣ ያ አንዴ ሲወድቅ አንዴ ሲነሳ፣ ህመም ሲበረታበት ሲጠናበት የነበረው የልጅነት ቋንቋ ትዝታችን፣ የልጅነት ቋንቋ ዜማችን፣ መግባቢያችን፣ አርማችን አሊ ቢራ ዝም ብሏል። ቋንቋችን አሁን ሞተዋል። አሊን አሁን ቆጨው። አሁን የኦሮሞ ሙዚቃ፣ አሁን የኢትዮጵያ ሙዚቃ አንዳች ንጉሥ ጎሎባታል። አንዳች ጌጥ ከላይዋ ላይ ወድቆባታል። ጉዳቱ ለሷ ህመሟም ለሙዚቃ ነው እንጂማ አሊ ምን ጎደለበት? Don't go gentle into the good night እንዲሉት ነጮቹ፣ አሊ መስጠት ያለበትን ሰጥቶ፣ ማድረግ ያለበትን አድርጎ፣ መከወን ያለበትን ከውኖ በሀገሩና በሕዝቡ፣ በወጣቱና በአዛውንቱ፣ በአፍቃሪውና በአድናቂው፣ በሁሉም ሕዝብ ውስጥ ማገርና ዋልታውን ተክሎ እሱ ሄዷል። አሊን ቆጨው። ያ የኦሮምኛው፣ ያ የሶማልኛው፣ ያ የሀደርኛው፣ ያ ከዛ ትውልድ እስከዚህኛው ትውልድ በአንድ ቋንቋ ያዜመው፣ ፍቅርን ብቻ የነገረው፣ አንድነትን ብቻ የሰበከው አሊ ቢራ መሐመድ ሙሳ አሁን ዝም አለ። ቋንቋችን ሞተ። ሙዚቃ ጎደለባት፣ ጌጧን አጣች እንጂማ አሊ ምን ጎደለበት? አሁን ግን አሊን ቆጨው። አንተ የልጅነት ቋንቋችን፣ አንተ ዜማ መግባቢያችን፣ አንተ አንድነት ውህደታችን፣ አንተ የምንስማማብህ አርማችን አሊ ቢራ፣ ስለሰጠን ስላደረክልን፣ ልጅነታችንን ስላደመቀው ዜማ፣ ወጣትነታችንን ስላሸበረቀው ውብ ድምፅህ እጅ እንነሳለን፣ ጎንበስም ብለን እንሸኝሃለን። አሊ የጠቢብ ነው አያሻውም እምባ፣ በብዙ ቅበሩት ሸኙት በጭብጨባ ብለን ከደበሽ ግጥም ተውሰን እንሸኝሃለን። አሊ ቢራ ስለሰጠህን ስላደረክልን እጅ እንነሳለን። ሙዚቃ ጎደለባት፣ ሙዚቃ ጌጧን አጣች እንጂማ አንተ ምን ሆንክ? ይብላኝ ለኛ ያ ውብ ድምፅህ ለቀረብን።
Ammalele bontuun tala ወይ ሰመሌል ናኖ ወይ ሰመሌሌ ናኖ።
አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።